ዘፍናለሁ። እንደተመኘኋት አገኘኋት፣ እንደተመኘኋት አገኘኋት፣ አሽከረክራታለሁ፣ አገኘኋት።
አንድ ላይ ራሱ በቃ እኔ ልተኛና አንተ ለምንብኝ ይለው ነበር። እሱም ጥሮ እኔም ጥራን እዚህ ደረስን። ልመና ድረስ ወጥቻለሁ እኔ። እድሜ ጤና ይስጣችሁ፣ እግራችሁንም እጃችሁንም ወርቅ ያርጋችሁ።
አሁን ደግሞ በተለይ አሁን እቺ መኪና ከመጣች አሁን እንግዲህ ወዲያ ደካማነት በምን ታምር አይሰማኝም። አሁን ባገኝም ባጣም አሁን በምን ታምር ፈጣሪ አሁን ገብርኤል አሁን ረድቶኛል።
እና የሙት ልጆች አሉ። ልጆቼን ወደህ በስርህ ቀጥተህ የምታሳድግልኝ ተሆነ እሰይ፣ አለበለዛ እኔ አልፈልግህም ትለው፣ እኔም ልጅ እፈልጋለሁ እሺ አለ። እድሜና ጤና ይስጣቸው። ዋናው እሱ ነው። ዋናው ጤና ነው። ዋናው ጤና ነው። እድሜ ጤና ይስጣቸው፣ እንጀራውን ይስጣቸው።
ሰላም ጤና ስጥልን ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ። አሁን የምንገኘው በቦሌ አራብሳ የጋራ መኖሪያ ቤቶች አካባቢ ነው። የመጣንበትን ምክንያት የአባባ መንበሩን ደስታ ለመጋራት ነው። ከሌላቸው ላይ ለሰው የሚያካፍሉት አባባ መንበሩ ጫማ በማስዋብ ስራ ላይ እንደተሰማሩ እንዲሁም በአካል ድጋፍ እንደሚንቀሳቀሱ የሰራነውን ቪዲዮ አጋርተናችሁ ነበረ። ዛሬ በደስታ ተመልሰናል። ለእናንተ ምስጋና ይድረስና በወጣ ይተካ እያልን አባባ መንበሩ ሞተር ባገኝ እግር እንዳገኘሁ ነው ምቆጥረው ሲሉ የልብ መሻታቸውን ነግረውን ነበረ። እንዲሁም ደግሞ የጋራ መኖሪያ ቤት እጣ ደርሷቸው እዳ እንዳለባቸውም እንዲሁ ገልጸውልን ነበረ። ጫማ በማስዋብ ወይም ጫማ በመጥረግ ስራ አምስት ቤተሰብ ያስተዳድራሉ። ባለቤታቸውም ድንች እየቀቀሉ፣ ጉሊት ሽንኩርትና ቲማቲም እየቸረቸሩ ነው። እነኚህ ሁለት ጥንዶች በጋራ አምስት የሚሆኑ ቤተሰባቸውን እያስተዳደሩ የሚገኙት ወደ 20 ዓመታት ያህል አብረው ኖረዋል። አሁን ዛሬ ይሄንን ደስታቸውን ልንጋራ በመኖሪያ ቤታቸው ተገኝተናል። አስቀድመን ግን ለእናንተ ቤተሰቦች ምስጋናችንን ማቅረብ እንወዳለን። ከልብ እናመሰግናለን። ሁሌ በምናጋራችሁ ቪዲዮዎች ላይ አይታችሁ የተለያዩ ድጋፎችን ስለምታደርጉ፣ በመደወል አስተያየት በመጻፍ ስለምታበረቱን፣ የሳትነው ነገር ሲኖር እንድንስተካከል በአስተያየቶቻችሁ ስለምታጠነክሩን ከልብ ከልብ እናመሰግናለን። አሁን በጋራ የአባባ መንበሩን ደስታቸውን ደግሞ እናጋራችሁ። ያኔ ችግራቸውን ኑሯቸውን ነበር ያጋራናችሁ። ዛሬ ደግሞ ደስታቸውን ልናጋራ ነው። ተከተሉኝ። ጤና ይስጥልኝ።
ጤና ይስጥልኝ።
እንተዋወቅ።
እሺ፣ ፍቃዱ እባላለሁ።
እሺ።
እኔ አሁን እዚህ የመጣሁት ከዚሁ ከአዲስ አበባ ነው። ከጀርመን ያለች እህቴ ይህንን መልእክት እንዳደርስ ስለጋበዘችኝ ነው። ስለዚህ ይሄ ነው እንግዲህ ያለው ሁኔታ።
በጣም ደስ ብሎናል። አባባ መንበሩ የሞተር ሞተር ባገኝ በእግሬ እንደሄድኩ ነው ምቆጥረው ብለውን ነበር ባደረግነው ቆይታና የእሳቸውን መሻት ፍላጎት ለማሟላት ጀርመን የምትገኝ እህታችሁ ሳትውል ሳታድር ሞተሩን ገዝታላቸዋለች። እንተዋወቃት፣ ማን ትባላለች? እናመስግናት በዛውም።
እሺ፣ እህታችን ጄሪ ትባላለች። ጀርመን ውስጥ ሙኒክ ከተማ ላይ የምትኖር ነች። እሷ ይሄንን እንትን ለማድረግ የተነሳሳችበት ዋናው እንትን በሚዲያ በተላለፈው የእሳቸው ፕሮግራም በሚዲያ በተላለፈበት ወቅት ተመልክታ ልክ አባቷ ያንን ችግር እንደደረሰባቸውና ያ እንትን ስለመሰላት ወዲያውኑ ምንም ሳታቅማማ ይህንን ለእኛ ደውላ እዚህ ኢትዮጵያ ላለነው ወንድሞቿ እህቶቿ ደውላ በአስቸኳይ ይህን ነገር ቦታው ድረስ እሳቸው ጋር ሄዳችሁ አነጋግራችሁ የሚፈልጉትን ነገር አሟሉላቸው ባለችን መሰረት ይኸው እኛም እሷ በነገረችን በአንድ ሳምንት ውስጥ ይህንን ሞተር የሚሰራበት ድርጅት ጋር አስመጪና company ነው። ከእሱ ጋር ተነጋግረን በአንድ ሳምንት ጊዜ ውስጥ አዘጋጅቶ እንዲያቀርብልን አድርገን በአንድ ሳምንት ጊዜ ውስጥ አምጥተን ለሳቸው የዛሬ ሳምንት ነው አስረክበን ይኸው አሁን እሳቸው ይህንን ሞተር የሚያለማመዳቸው ሰው እንትን ብለው ለመለማመድና አምጥተን በምናስረክባቸው ወቅትም ምን ያህል እኔ እንጃ ደስታቸውን መግለጽ እንዴት እንትን እንዳላቸው የነበረ ሰው ነው እንግዲህ እንትን የሚለው፣ እኛም ከዛ በላይ ነው የተደሰትነው።
ምን ያህል ፈጀ? ምን ያህል ወጪ ተደረገበት?
ወጪው የወጣበት ወደ 63 ሺህ ብር አካባቢ ወጥቶበታል።
በወጣ ይተካ ብለናል። በጣም አመስግነናል። በእውነት እናንተም እዚህ መልእክቱን ተቀብላችሁ ለመግዛት ደፋ ቀና ያላችሁ፣ እንዲሁም ጀርመን ሀገር በሙኒክ ከተማ የምትኖረው ጄሪም እኛም ጋር ደውላ ነበረ። በጣም በስሜት ውስጥ ሆና ነበር የደወለችው። በቃ እኚህን ሰው መርዳት ፈልጋለሁ ብላ ነበር። ቃሏን ሳታጥፍ ሳትውል ሳታድር ይሄንን አድርጋለች። ክብረት ይስጥልን።
አሜን።
የሚያስተላልፉት ካለ?
የማስተላልፈው ነገር ካለ አሁን ይሄ እንደዚህ የእናንተ ፕሮግራም እኔ እንግዲህ ከአሁን በፊት አላውቀውም ይሄን ሚዲያ።
ኢትዮ ኢንፎን።
አዎ። እና እሷ ስትነግረን ነው ይህንን ሚዲያ አወቅነውና እኔም ምናልባት ከነገረችኝ በኋላ ደውዬ ሁሉ በስልክ አናግሬያችሁ ነበር። ጥሩ ነው የምትሰሩት እንትን፣ እንደዚህ የተቸገሩ ሰዎችን ለህዝብ እይታ አቅርቦ እንደዚህ አይነት መፍትሄ ሲገኝ በጣም ደስ ይላል። ለሁላችንም በጣም ደስ ይላል። በርቱ። በዚሁ እንትናችሁ እንዲቀጥል እፈልጋለሁ።
እሺ፣ በዚሁ ወደ አባባ መንበሩ እንሂድ። እንግዲህ ቁልፍ ልታስረክቡ ነው አሁን።
አዎ።
ዛሬ በእኛ ፊት ቀደም ብላችሁ ማስረክባችሁ ነበር። አሁን ግን በእኛ ፊት ቁልፍ ልታስረክቡ ነው።
አዎ፣ ያው ሳምንት እቃውን ይዘን በመጣን ሰዓት ሞተሩን አስረክበናል።
ሲረከቡ
ያው እንግዲህ በድጋሚ ደግሞ በእናንተ ፊት ይኸው ቁልፍ እናስረክባለን።
እሺ። እንደምን ኖት?
እግዚአብሔር ይመስገን።
እንኳን ደስ አሎት።
ባመላሽ እንኳን ደስ አለኝ። እንኳን ደስ አላችሁ።
ሁሉ ሰላም?
ሁሉም ሰላም ነው። ሁሉ ሰላም ነው። እግዚአብሔር ይመስገን።
ቁልፍ ተረከቡ። የልቦት መሻት ሞላ።
ሁሉም የተመኘሁትን አግኝቻለሁ። የተመኘሁትን አግኝቻለሁ። የተመኘሁትን በጣም ከ40 ዓመት በላይ ነበር ስመኘው የነበረው። የተመኘሁትን አግኝቻለሁ። እድሜ ለትዕግስት ለዚህ ያበቃችኝ፣ ገዝተው ላስረከበኝ ሁሉ ለገደፈኝ ሀሳብም ሆነ ገንዘብም ሆነ ይሄን ሆነ ለረዳኝ እድሜና ጤና ይስጥልኝ።
አሜን።
እግዚአብሔር ይስጥልኝ። እናንተንም ደህና ይስጥልኝ። ለዚህ ያቀረባችሁኝ በጣም እድሜና ጤና ይስጥልኝ።
አሜን።
በእውነት ከዚህ ከሚወራው ማቱ ላይ ይሰውራችሁ፣ ጤናችሁን ይስጣችሁ።
አሜን።
በጣም ነው የማመሰግነው። መቼም ምስጋና በጣም በጣም የማመሰግነው።
ቃላት ያጥራል አይደል?
ጣራ ያጥረኛል። በጣም ጣራ የሚያጥረኝ በጣም የደስታው ብዛት ያጥረኛል።
እንቅልፍ ወሰዶት የዛለት?
እንደው ኧረ ምንም እያቃዠኝ ነበር እስከምነዳው ድረስ እያቃዠኝ ምንም እንቅልፍ የለም። አሁን እንቅልፍ የለም፣ እንቅልፍ የለም።
ምን ነው?
በቃ በህልሜም በሆነ ለመንዳት ጉጉት ስላለኝ በቃ አሁን ተመስገን በጎረቤቴም የሚያሰለጥነኝ አግኝቻለሁ። አንድ አካል ጉዳተኛ አግኝቻለሁ። የሚነዳ እንደዚህ ተሰጥቶት የሚነዳ እሱም አግኝቻለሁ። ችግር የለ ለዚህ ለሙያ ብሎ
ስለዚህ መንጃ ፈቃድ ማውጣት አለቦት።
እንግዲህ እሞክራለሁ፣ አወጣለሁ፣ እሞክራለሁ። እድሜ ለእናንተ።
ከኋላ ሁሉ አስቀምጠው ከኋላ ሁሉ
ሞክሬዋለሁ። አዎ ጥሩ ነው። እንግዲህ ቀስ በቀስ ደግሞ ለምደዋለሁ።
አይደል?
አዎ ቀስ በቀስ ለምደዋለሁ።
አይዞት ይለምዱታል። እንተዋወቅ።
እሺ እንተዋወቅ። ተዋበች እባላለሁ።
ወይዘሮ ተዋበች ደህና ኖት?
እግዚአብሔር ይመስገን።
ጤና ሁሉ ሰላም?
ሰላም ነው፣ እግዚአብሔር የተመሰገነ
እንግዲህ ባለፈው አባባ መንበሩን አግኝተን ስንመለስ እርስዎን አላገኘንም። ዛሬ ግን በደስታው ለመገናኘት በቅተናል።
አዎ ተመስገን። እዛ ትናንትና ትዕግስት ስለነገረች እኔ እዛው ጉልት ነው የምውለው። ጣይ ላይ ሽንኩርት፣ ድንች ምናምን እዛ ትቀቅል ነው የምውለው።
ለዛ ነው ያልተገናኘ ነው።
አዎ ለዛ ነው ትናንትና ትዕግስቴን ስለነገረችኝ ወደዚሁ ቀረሁ እንጂ ዛሬም ያው ገበያ ነበረች።
የቅዳሜ ገበያ ነበረ።
አዎ እሷኑ ታግዬ ነው ልጆችን የማሳድገው። ሌላ ምን አለ ብለሽ ነው።
ታግላችሁ ተባብራችሁ ነው ኑሮ የምትመሩት።
ደሞዝ የለውም እንደምታውት ደካማ ነው። እኔም አይኔም በሽተኛ ነኝ፣ ደካማ ነን። ምንም ነገር የለንም። ተባብረን ነው ትናገኝም ተደስተን ትናጣም አብረን እንግዲህ ከ20 አመት በላይ ነው ያለ ነው እንግዲህ አዎ ከ20 አመት በላይ ነን።
አብራችሁ በትዳር። ተመስገን ተመስገን።
እና እንደዛ ነው።
የቤቱም ዕዳ ተዘጋ አይደለ?
አዎ ተዘጋ። እግዚአብሔር የተመሰገነ ይሁን።
ማን ነው የዘጋው አውቀዋል?
አረ እንዲህ እናውቃለን እንጂ ግማሹን የመጀመሪያ ክፍያ ልጄ ነች እቺ ነች የከፈለችው።
እሺ።
ከዛ የተረፈውን እኛም እየታገልን እሱም ተዛም ተዝም እያለ ይኸው አለቀ አለቀ።
እዳ ነበረበት ብለው ነበረ።
ዘጋው።
ማን የከፈለሉት?
ጓደኛው ነው የከፈለለት ራሱ። አዎ በሰው ነው የከፈለለት። እሱም አላወቀም ነበር እንደው ተዘግቶ ነው በኋላ እንደዚህ አልቋል ብለው መልስ ነገሩት። በቃ ተዛ ተዘጋ።
መቼ እንደተዘጋ አውቃችኋል?
እሱ ነው ሄዶ ያወቀው። አሁን ቅርብ ጊዜ ነው። አሁን ነው።
መቼም ቪዲዮውን ከተመለከቱ በኋላ ብዙዎች እርሶ ጋር ደውለዋል።
አዎ ደውላ በደንብ አይዞ አባባ አይዞ በርታ፣ በጣም ትደነቅ ነህ አባባ እያሉ በጣም ሁሉም በቃ በሞራም በምንም በቃ ደስ አስተኛዋል፣ አዝናንተውኛል።
ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እናንተ እግዚአብሔር ይመስገን። ተባረኩ።
እውነት ነው።
ተሳክቶልኛል። የተመኘሁት በቃ ሁሉ ነገር ተሳክቶልኛል።
እውነት ነው። ቤቶት የቤት ዕዳ እንዳለቦት ነግረውን ነበረ።
ነበር በአንድ 40 ብር ቀርቶ ነበር። አንድ 40,000 ብር አስከፍል ጓደኛ አማክሮ ተከፍሏል።
እሺ
ሰር ተከፍሏል።
መቼ እንደተከፈለ አውቀዋል?
ዕዳው ተከፍሎ በቃ በካርታው ወሰዳለሁ። ካርታው አምጥቻለሁ።
ካርታው ነው ወሰዱ?
ወስጃለሁ።
ተመስገን። ይህንን ሁሉ ላደረገ
እርሜ ለእናንተ ገዳም ነው። እርሜ ለእናንተ፣ እርሜ ለትዕግስት እዚያ በቃቸው። በቃ እናንተ ገድ ስትለኝ በቃ ወዱ አንዴ ሲመጣ አንዴ ይመጣ የለ። አዎ፣ እሷ ናት አንደኛ ዋናው እሷ ለዚህ የበቃችኝ እሷ ናት። እሷም እግዚአብሔርን ዓላማዋን ምኞቷ ጤናዋን እድሜና ጤና ይስጥልኝ። የያዛትን በደንብ ይልቀቃት ይልቀቃት፣ ጤና ይስጣት፣ እድሜና ጤና ይስጣት፣ ሀሳቧን ምኞቷን ይፈጽምላት። እቺም በመኖር በጣም እንዴት ብዬ እንደማመሰግናት እኔ አላውቅም። እግዚአብሔር ይስጣት። ማንም እንደዚህ ማንም የፈለገ እንደሚያስታውስ የለም። በእውነት የሚያስታውስ የለም።
እውነት ነው። እንግዲህ ቪዲዮ ከወጣ በኋላ ከተለያየ ዓለም ክፍል ከተለያየ ዓለም ክፍል ድጋፍ ያደረጉ ይሄንን ሞተር የገዙ እነ ጄሪ።
እግዚአብሔር ይስጣት፣ እድሜ ይስጣት፣ ዋጋውን እግዚአብሔር ይክፈላት። አዎ እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው፣ ሁሉም እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው። በጣም የማመሰግነው በጣም እግዚአብሔር እሱ ውለታቸውን ሲመልስልኝ፣ እኔ አልመልሰውም፣ እሱ ፈጣሪ ይመልስልኝ።
እውነት ነው።
እግዚአብሔር እሱ
ለልጆትም ትምህርት ቤት ተብሎ የተላከ እንደነበር ሰምቻለሁ።
አዎ ሰምቼ ተከፍሎልኛል።
አገኘኋት እንደተመኘኋት፣ አገኘሁ አገኘችኝ እንደናፈቀችኝ፣ አገኘሁ አገኘሁ አገኘኋት እንደተመኘኋት፣ አገኘሁ አገኘችኝ እንደናፈቀችኝ፣ አገኘሁ አገኘሁ አገኘኋት እንደተመኘኋት፣ አገኘሁ አገኘችኝ እንደናፈቀችኝ።
አሁን እንግዲህ በቤቶት ተገኝተናል። ቤት ለምቦሳ ብለናል።
እሺ እንኳን ለዚህ አበቃችሁ፣ እንኳን ለዚህ መታችሁ ለማየት አበቃኝ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እውነት ነው።
ለዚህ እንኳን ለዚህ መጣችሁልኝ።
የቤቱ ዕዳ ተከፍሎ ካርታው በእጆት ገብቷል።
አዎ ገብቶ ነው።
በጣም ደስ ይላል።
በጣም አመሰግናለሁ።
በእውነት በጣም ደስ ይላል። እንዳይጠፋኝ ስም ሁሉ መዝግብ ያለው ሲሉኝ ነበረ።
አዎ መዝግቤ እያንዳንዱ መዝግቤ ያለው ሰዎች መዝግብ ብዬ እኔ በወረቀት ባንኩ ማን እንደሚሰጥ ማን እንደሚሰጥ ስለማላውቅ መዝግብ እናስጥ ብዬ እያንዳንዱ የሰጠኝ ሰው አስመዝግቤ ማንበብ ይቻላል።
እሺ እርሶ ያነባሉ?
አዎ እኔ ትንሽ ትምህርት ችግር አለብኝ። ትምህርት የለኝም እኔ።
ትምህርት የሎትም?
አዎ የለኝም። እኔ ዝም ብዬ ልጄ ታነበዋለች።
እሺ በኋላ ልጆት ታነበዋለች።
አዎ፣ እያንዳንዱ አዎ።
ስጧትና ታነበዋለች። እንግዲህ አሁን እኔም መልእክት ይዤ ነው የመጣሁት። ትዕግስት ጉልላትና ሳሙኤል የተባሉ ነዋሪነታቸው በአሜሪካ ቦስተን ከተማ የሆኑ እንግዲህ ለእርሶ 40,106 ብር ከ10 ሳንቲ ልከዋል።
በጣም አመሰግነው።
እንግዲህ በእኛ በኩል እንዲደርሶት ልከዋል። በእርግጥ ይሄንን እሳቸው እነሱ ሲልኩ ያኔ በላኩበት ሰዓት የነበረው ምንዛሪ ነው። እኔ ደግሞ ስቀበል ይሄንን ዛሬ ወደ እርሶ ጋር ልንመጣ ስንል አንድም ሰዓት የቆየብኝ በዌስተርን ዩኒየን የላኩትን እስክቀበል ነው። እነሱ 40,106 ብር ከ10 ሳንቲ ነበር እንግዲህ ይሆናል ተብሎ የተገመተው። እኔ ግን የተረከብኩት 40,439 ብር ከ73 ሳንቲ ነው። ይሄ ማለት እንግዲህ የዕለቱ ምንዛሪ ለውጥ ስላመጣ ነው። ጠቅላላ ግን በዶላር የላኩት የገንዘብ መጠን 1,020 ዶላር ነው። 26 ዶላር ከ50 ሳንቲም መላኪያ ሆኖ ጠቅላላው 1046 ዶላር ከ50 ነው። 1020 ዶላር ልከዋል። በዛሬ ምንዛሬ 39 ብር ከምናምን 39 ብር ከ65 ሳንቲ ነው የዛሬ ምንዛሬ እና በሱ መሰረት 40,439 ብር ከ73 ሳንቲ ትዕግስት ጉልላትና ባለቤቷ ደግሞ ሳሙኤል ይሄንን ለእርሶ አስተላልፋለች። 49,600 ብር አንድ ላይ ሲጠጋጋ 700 ብር። አሁን ይሄ 49,700 ብር የሁለት የተለያዩ ሰዎች የላኩትንም ልናስረክብ ነው። ይሄው።
በጣም እግዚአብሔር ይስጥልኝ። በጣም ነው እግዚአብሔር ይስጥልኝ። እኔም ገብቷል። ወደ 70,000 ገብቷል።
ወደ 70,000 ገብቷል።
አዎ፣ ገብቷል።
ሞተር ተገዝቶሎታል።
አዎ ተገዝቶልኛል።
የቤቱ ዕዳ
አምጥቼ 5,000 ምናምን የቀሚስ ገዛሽ።
ጎሽ።
አዎ ገዛ ትክክል ግዢና በአዲስ አለ ስል አሬ አይቻልም። ባደስ ትደሰት ባለቤትህ እንዳደስ እንደ ልጃገረድ ተጋቡ አለች። እሺ ደስ ይለኛል።
ወይዘሮ ተዋበች ይኸው ተቀበሉ እንግዲህ የጋራ አረ ቁጭ በሉና ቁጭ በሉ ቁጭ በሉ ቁጭ በሉ የኔ እናት።
ጤና ይስጣችሁ። ዋናው ጤና ነው። ለሰው ልጅ ዋናው ጤና ነው። እድሜ ጤና ይስጣችሁ። እግራችሁንም እጃችሁንም ወርቅ ያርጋችሁ። ተዝ ተክፉ ተሚወራው ሁላ እግዚአብሔር ይሰውርልን። ለሁላችንንም አገራችንንም ሰላም ያርግልን። አገራችንን ሰላም ያርግልን። በህርንበት ነገር እግራችንም እጃችንም ወርቅ ይሁን። ክፉን ያርቅልን፣ ደጉን ያቅርብልን። እድሜና ጤና ይስጣችሁ። ዋናው እድሜ ጤና ነው። ገንዘብ ነገ ጧት ይገኛል። ዋናው ጤና ነው እና የጤና ጉዳይ መቼም ሁሉም ችግር አለው። እኔም ትንሽ የጤና ጉዳይ ነው እንጂ ትንሽ አንገቴን ያሰበረኝ። ይሄው መከራ አይቼ ልጆቼን አሳድጌያለሁ። እንትን መከራዬን እያየሁ በጭስ ተጨናብሼ አሳደግኩ። አንድ ጊዜም አይኔን ኦፕሬሽን ሆንኩኝ። መልሼ ጭስ እንዳገቢ የተባልኩ መልሼ ጭስ ገባሁ። ለምን ሰው የሚበላው የሚጠጣው ተለለው ወዴት ይደርሳል? እና ያችን 1 ብር 10 ብር አጠራቅሜ ለቅሜ ነው ልጆችን የማሳደግኳቸው እዛ ያደረስኳቸው።
ያው በጋራ ማለት ነው።
አዎ፣ እችም ደግሞ በሰው ሀገር መከራዋን አይታ 4 አመት ሙሉ ፈግታ እዝች ቤት ለመግባት ሁላ ያበቃችን እሷን ቅድሚያ ክፍያ ከፍላ እሷን አመስግኑልኝ ደግሞ በተለይ እሷን እና ልጆቼንም እግዚአብሔር ይመስገን እኔ
ልጆቾት አይደሉ እንዴ? ግዴታቸው እኮ ነው ወላጆቻቸውን መደገፍ።
ሊስትሮ ጠርጎ ነው ያሳደገልኝ ልጆችን። ጫማ ጠርጎ አሳድጎልኛል። እዛ ደርሰዋል። እንግዲህ ወዲያ ደግሞ እግዚአብሔር ያውቃል። እግዚአብሔር ክርስቶስ ያውቃል። እናንተንም ጤና ይስጥልኝ። በተለይ ደግሞ ትዕግስትን እድሜና ጤና ይስጥልን። እሷን አመስግኑልኝ ደግሞ በተለይ ትዕግስት በጣም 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 ትዕግስት በጣም በጣም ትልቅ ሰው ነች። በጣም ትልቅ ሰው ነች። እግዚአብሔር መድኃኔዓለም እልክ ማድረግ ያድርሳት። ይህን በሽታዋንም እግዚአብሔር ይንቀልላት።
አሜን።
እድሜ ጤና ይስጣት። የሰው ፍቅር ጤናውን ይስጣት። የተረገጠችው ድንጋይ ወርቅ ይሁን። እድሜና ጤና ይስጣት። ትዕግስትንም በጣም አመስግኑልኝ። አንቺም እድሜና ጤና ይስጥሽ እናቴ። ሁላችንንም ዋናው እድሜና ጤና ነው። አመሰግናለሁ። በጣም ነው የማመሰግነው።
እሺ የኔ እናት፣ ተሳስቦ የመኖር የ20 ዓመት የትዳር ጉዞ መቼም ከ20 ዓመት በላይ እንደው እስቲ ቆይ ልመለስና ወደማዬ መጀመሪያ አንድ እንግዲህ ጠይቄያቸው ነበረ። ሰው ጠየቀልኝ፣ እንደው ለትዳር ጠየቀልኝ፣ ፍቃደኛ ሆነች፣ ትዳር መሰረትን አሉ። እስቲ እንደው አጫውቱን ከ20 ምናምን ዓመት በፊት የነበረውን።
እንግዲህ እኔ ተዛ በፊት ያው እነግዳለሁ፣ እንጀራ ጋግሬ እሸጣለሁ፣ ዳቦ ጋግራለሁ፣ ሻይ እሸጣለሁ። ድሮም ጀምሬ ማለት ነው።
ጠንካራ ኖት።
ድሮም ጀምሬ ቤት ተከራይቼ ስተማር ቤቱ ተከራይቼ ያንን እሸጣለሁ፣ እለውጣለሁ። አሁን እሱ ጫማ ደንበኛው እንዲያው እንደዚህ እንደዚህ ነው፣ ቤትም አንቺም ተምትቸገሪ ምናምን ብሎ ለመነኝ። ገባው። መጀመሪያ ይንጣና ለየው አልኳቸው። እኔ ደካማነቱ ችግር የለውም እግዚአብሔር ነው የሰጠው፣ ይንጣ ለየው አልኳቸውና መጣ። ስም አልኩት። እኔ ባሌም ወርቄም ምኔም ምኔም ልጆቼ ናቸው እነዚህ ሁለት ልጆቼ የሙት ልጆች ይዣለሁኝ አልኩ። ይችንና አንድ ወንድ ልጅ አለ እና የሙት ልጆች አሉ። ልጆቼን ወደህ በስርህ ቀጥተህ የምታሳድግልኝ ተሆነ እሰይ፣ አለበለዛ እኔ አልፈልግህም ትለው እኔም ልጅ እፈልጋለሁ እሺ አለ። ገባን። ትገባ እንዲያውም እሱ ጋር ትገባ ይኸው አጠገቡ ነው። 2 ብር ነው ኪሱ ያለው። ቡና በመንደር ተለምኖ ተጋባን። ተፈራረም።
ሰርጉ ማለት ነው ማለት ይሄ ዝግጅቱ።
አዎ፣ ተመንደር የዛ ጊዜ ጊዜውም ደግ ነው። ጎረቤቶችም አመጡ፣ በዛም በዛም አሉ። ቡናም ጋዝም ገዝተው ያችን ቡና ተቆልቶም ብሎ ተጋባን። በቤቴ ሂጄ እንደገና እንጀራዬን ይዤ ወጤን ይዤ ጠላዬን ይዤ ሂጄ ይዤ መጣሁኝ። ተዛ እንኳላ ጎረቤት ጥራ አልኩት። ተዛ እንኳላ አንድ እህት ነበረች ተጣልቻለሁ፣ ምን ማን ይመጣልኛል አለ።
እሺ።
አሁን አንቺ እውነት ልትቀመጭልኝ ነው ጥለሽ ልከጅ ነው እንጂ ይለኛል። እንዱትን እንዱትን እዚህ ተጋባን። ይችም ልጅ ይኸው ተፈጠረች፣ እግዚአብሔር ይመስገን እዚህ ደረስን። ይኸው እሱም ጥሮ እኔም ጥራን እዚህ ደረስን። ልመና ድረስ ወጥቻለሁ እኔ ልጅማ ዝዬ ልመና ሁላ ወጥቼ ልመና ይቅርብ ብዬ ሰዓቱን ይኸው እስካሁን እታገላለሁ፣ እየታገልኩ ነው። ለምን ልመናም ወጣሁ፣ ግን አንድ ብር የሰጠኝ ሰው የለም። ራሴ ሰርቼ በየሰው ቤት ልብስ አጥቤ አሻሮ ቆልቼ የመጨረሻ ራሴም እየታገልኩ እዛ ደረስን። ደግሞ እግዚአብሔር ደግሞ ይችን ሰጥቶናል።
አንገት ማስገቢያ አግኝታችኋል። አሁን ደግሞ ከዕዳ ነፃ ሆነ። በጣም ደስ ይላል።
በጣም ተመስገን። እሱ ነበር ደግሞ ያሰቃየን እሱ ነበረ። ተመስገን ነው አሁን ተመስገን ነው።
ጦም ሁሉ አድረናል ሲሉኝ ነበረ።
አዎ።
በወር የሚከፈለው።
እንዴ በጣም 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 ስቃይ ደርሰናል። እሱም ልመና ድረስ የወጣበት ጊዜ አለ፣ እኔም ልመና የወጣንበት ጊዜ አለ። በጣም አንድ ላይ ራሱ በቃ እኔ ልተኛና አንተ ለምንብኝ ይለው ነበር።
እኔና የቤቱን ዕዳ ለመክፈል።
ገብርኤልን ኧረ ብዙ በፊት ከዛ እንሄድና እሱም አይችልበትም እኔም አልችልበትም፣ ሁለታችንም አንችልም። ከዛ ምልስልና እንደገና በየሰው ቤት እሰራለሁ እለዋለሁ። በየሰው ቤት እኔ እሰራለሁ፣ በቃ ይቅር አንተም ኒስትሮህን ስራ አልኩት። እሱም ኒስትሮውን ትሰራ፣ እኔም በየሰው ቤትም ትሰራ፣ እንጀራም ጋግሬም ትሸጥ ምንም ትል እግዚአብሔር ይመስገን ይኸው እዚህ ደረስን። በኋላ እንደውም እንጀራ ጋግረንም መብላት ደረሰ። በኋላ እያደር እያደር አይ ጭሱ አይኔን ትያመኝ አይኔን ይሄኛው አሁን አይኔ ኦፕሬሽን ነው። አሁን ደግሞ መልሶ ሁለቱንም አመመኝ። አይኔ ይሄ ኦፕሬሽን ነው። እሱ መከራውን አይቶ ተንከራቶ ነው አቧሪ የሚባል ሀገር ወስዶ ያሳከመኝ።
ሰፈር።
አዎ እዛ ወስዶ አሳከመኝ። ደህና ሁኜ የነበረ በመሀል ደግሜም ታልሄድ ብር ታጣ ቀረሁ። በቃ በዛው ቀረ። ይኸው እስካሁን ያመኛል እንጂ እግዚአብሔር ይመስገን።
ይሁን ይኸው አሁን ለእሳቸው የተላከውን ለባለቤቴ ብለው ሰጥተዋል።
ከ20 ዓመት በላይ
ለሕክምናውም ቢሆን ከዚህ ወስደው ይታከማሉ።
እሱ ያውቃል፣ መድኃኒዓለም ያውቃል። እንግዲህ
በጣም ይገርማል መተሳሰባችሁ ግን።
ኧረ እዚህ ደርሰናል። እንግዲህ እሱ ያውቃል፣ መድኃኒዓለም ያውቃል።
ተመስገን።
እንግዲህ ወዲያ ልጆቹም እየደረሱ ነው። የራሳቸው ጉዳይ ነው። ራሳቸውን ያውጡ። እኔም ነገ ጧት ወይ ሞታለሁ፣ ይገላገላሉ።
አይ አይዞት፣ ገና ወግ ማዕረግ አይተው ድረው ኩለው የልጅ ልጅ አይተው ነው። እንዲሁማ እንዴት ይሆናል? የእግዚአብሔር ፈቃድ ነው።
እድሜና ጤና ተሰጠሽ፣ ሁሉ ነገር የማያልፍ ነገር የለም፣ ያልፋል። ብዙ ነገር አሳልፈናል።
እውነት ነው። ድንች ነው የሚቀቅሉት አሁን?
አዎ ድንችም ሻይም ቡናም ሁሉንም እታገላለሁ። ብስኩቱንም ሁሉንም እየታገልኩ ነው። ሁሉም ላይ የተዛች አንዳንድ ብር ነች የማገኛት። ተዛም ተዛም አንዳንድ ብር አገኛለሁ። ያችን አጠራቅሜ ዋናዋን ችዬ ትርፌን እበላለሁ።
እውነት ነው። እሷን እያገላበጡ አንዳንዴ ዋናን ይነካል አይደል?
አዎ እንደዛ።
ስራ ሳይኖር ሲቀር።
ይነካብኛል እንዴ ይነካብኛል። እንዲያው በዱቤ ነው የማመጣውም። በዱቤ አንጥቼ አጣርቼ ማታ ሰጣለሁ። ማታ ሰጥቼ ወደ ቤቴ እመጣለሁ። ደግሞ ነገ አንጥተው ይጠብቁኛል። እንደዛ እያረኩ ነው። አንዳንዴም ዋናውን ይዞብኝ ይሄዳል፣ ይወርቃል።
ውለው ሲገቡ ተመስገን ይላሉ።
እቤት ተመተኛት ይሻለኛል። እቤት ተምቀመጥ እዛው ይሻለኛል። ምን ላድርግ ብለሽ ነው፣ ግድ ነው።
እሰይ ይሁን ተመስገን ነው። በእውነት ስላገኘናችሁ ደስ ብሎናል። ስለጎበኘናችሁ እግዚአብሔር ፈቅዶ ሰዎችም ድጋፍ ስላደረጉ እንዲህም ተሰባስባችሁ የልብ መሻታችሁ ሞልቶ በፊትም ሰርታችሁ ነው የምታድሩት፣ አሁንም ትሰራላችሁ። ቢያንስ ግን ከአቅም በላይ የሆነውን የጎደለውን መልካም ልብ ቀና ልብ ያላቸው ኢትዮጵያውያን ከራሳቸው ላይ ቀንሰው ለእናንተ አሟልተዋልና መቼም ያው ከእናት ከአባት ምርቃት አይደለ መርቁልንና እንሰነባበታለን።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ለሰጫችንም እግዚአብሔር ይስጥልን፣ እድሜና ጤና ይስጣቸው። ዋናው እሱ ነው። ዋናው ጤና ነው። ዋናው ጤና ነው። እድሜ ጤና ይስጣቸው፣ እንጀራውን ይስጣቸው። እንጀራ ሰፊ እንጀራ ይስጣቸው። በሰፊው እንጀራ ይስጣቸው። የማታ እንጀራ ይስጣቸው። የጧቱስ ያልፋል፣ የማታው ነው ዋናው። ዋናው የማታ ነው። ጧትስ ታገል ነው። አሁን እንግዲህ ወዲያ ነው የሚብስብን። የማታው እንጀራ ይስጣቸው ለሁላችሁም፣ ለሁላችሁም። ኢትዮጵያንም ሀገራችንን ሰላም ያርግልን። እድሜና ጤና ይስጥልን። በተለይ ትዕግስትን እግዚአብሔር ልክ ማድረግ ያድርሳት። ይሄን በሽታ ተለዋ ላይ እንደው ገደል ይክተትላት።
አሜን።
ገደል ይክተትላት።
አሜን።
ዋናው ደግሞ ሆድ ነው፣ ባፋችን አይደለም። ሆድ አዎ፣ ሆድ ነው ዋናው።
ሆድ ይመርቅ ነው። እሺ።
አንጀት ታለቀሱ እምባ አይገድም ይባላል። ዋናው ሆድ ነው።
እሺ።
ምን እንቀጥል እንግዲህ እኔ እንጃ መርቀን እኔ እንጃ መቼም ሆዴ ውስጥ በቃ ተደስቷል። ሆነ ለዚህ አንቺም ሆነ ጋሽም ሆነ ሁላችን እዚህ ሌላውም ሆነ በእውነት እንዴት ብዬ እንደምመረቅ እግዚአብሔር እሱ ይባላችሁ እሱ ራሱ እግዚአብሔር እንዳሰባችሁ እግዚአብሔር ይስባችሁ። እግዚአብሔር መልካም ዘር ምንጊዜም መልካም ዘር ነው። ተባረኩ። አንቺም ራስሽ ትዕግስትዬ ምኞቷንም ሀሳቧን የተመኘችውን ላይ ለእኔ ብላ ባባዬ ለዚች ነው መጀመሪያ 500 ብር ሰጠችኝ። 500 ብር ምን አድርጌ 500 አንቺ ለራስሽ ምን አለሽ ነው? አይ አባባ አትደነቅ ወይ አይዞህ እኔም ምኞቴ ሞተር ነበር ከተሳካ ሞተር ታመጪ ነበር። አይዞህ ባባ አሁንም እሷ ነው ጉጉቴ። እንደተጓጓ አልቀረም። እንደተመኘዋት አገኘዋት ይባል ዘፈን አለ። እንደተመኘዋት አገኘዋት።
እና አሁንም እንደተመኘሁት አገኘሁት። በእውነት እግዚአብሔር ደግሞ ወደ ደግሞ በጀም ደግሞ መቼ ሰው ሲያገኝ ስኬታችን እየሰፋ ነው የሚሄደው፣ አይታወቅም።
እውነት ነው።
ወደ ደግሞ የልጆች ጥሩ ስራ ይዘው ይሄ ደግሞ አይታወቅም። ወይ እናንተ አሜሪካ ሄዱና ደግሞ ፈርሰስ ያለ መኪና ሊይዝ ይችላል። ይነጠናካል፣ አይታወቅም። እኔ እግዚአብሔር ከገጠር እዚህ አድርቶ አንተ ወራ አንተ ወራ ከመባል ድኜ ራስ በራሴ እዚችዬ እዚህ አፍርቼ ሁሉ አሁን እንደማንኛው ሰው ብሞት እንኳን ጋሼ ጋሼ ብለው ይቀብሩኛል። ክብር አለኝ። አሁን ብሎ እንደ ነቢጤ ነበር የምቀበረው። ትዳር ባይ ጎጆ ቤት ባይኖረኝ በረንዳ በተኛ አንዴ ነቢጤ ሞቶ መዘጋጃ ወስዶ ነው የሚቀብረኝ። አሁን ክብር አለኝ። አሁን ደግሞ በተለይ አሁን እቺ መኪና ከመጣች አሁን እንግዲህ ወዲያ ደካማነት በምን ታምር አይሰማኝም። አሁን ባገኝም ባጣም አሁን በምን ታምር ፈጣሪ አሁን ገብሬን አሁን ረድቶኛል። አሁን ገብሬን እግዚአብሔር ምንም ብዬ እንጃ ይከብደኛል። እና ጤና ለምን ይስጣችሁ፣ በእውነት ይስጣችሁ። በእውነት በውጭም ያሉ እዚህም ያሉ ሁላችሁም እዚህ ገድፋ ይሰጣችሁ። በእውነት እግዚአብሔር ይስጣችሁ፣ እድሜና ጤና ይስጣችሁ። በእውነት በእውነት ጤና ነው ሰው በታች የሚያደርገው፣ ሰው በታች ዝቅ የሚያደርገው ጤና ነው። ጤና ካለ ሁሉ ነገር አለ። በእውነት አስተሳሰባችሁ መልካም ስለሆነ አሁንም መልካም ይስጥልኝ። በእውነት ትዕግስት፣ በእውነት ሰፊ ልጆችሽን ይባርክልኝ። እድሜ ጤና ይስጥሽ። ያ ሰውነትሽ እንትን ያለው አሁን ይመለስ። አይዞሽ ሰውነትሽ ሰውነት ባዳ ነው። አይዞሽ ትዕግስት፣ እንደ ነግርሽ ቢጎል ምትሆኝ ነበር። አይዞሽ እግር በሽተኛ ብትሆኝ እኔ እንኳን እንደዚህ ልጅ ስሮጥ ረግባ አንቺም ለሰውነት ሰውና ሰውነት ባዳ ይመለስ። አይዞሽ ምናምን እንደ ሀሳብ እንጂ ወይ ምን የሰጠውን ነገር የጠቀምኳን ነገር የለም። ግን እሷ በልቧ ፈጣሪም በእሷ አድሮ እሷም ለእኔም በልቧ አስባለኝ በእሷ አድሮ ፈጣሪ ምክንያት እግዚአብሔር ሲሰጥ ምክንያት አለው፣ ምክንያት አለው።
ይሄን ቀን አዘጋጅቶ ነበር ፈጣሪ።
በእሷ አድሮልኝ እሷም ቀና ሀሳብ ነው። እሷም እንዳሰበችውም እናንተም አኮራችኋት፣ አከበራችኋት፣ ተሳክቶላታል። የተመኘችው እሷም ተሳክቶላታል።
ስለዚህ እንደተመኘኋት አገኘኋት
እንደተመኘኋት አገኘኋት ማሳረጊያ አዎ እሷማ በደንብ ዘፍናለሁ።
መስማት እንፈልጋለን። እስቲ እባክህ።
እንደተመኘኋት አገኘኋት፣ እንደተመኘኋት አገኘኋት፣ አሽከረክራታለሁ፣ አገኘኋት።
ምነው አፈሩ እንዴ እማዬ?
እኔ በቃ እኔ አሁን እውነት አሁን ቁም የሄድኩ ነው የሚመስለኝ። አሁን እኔ አሁን ቁም የሄድኩ ነው የሚመስለኝ። በእውነት እስካሁን ይሰማኝ ነበር። እንደ ሬሳ እየተጎተትኩ ወደ ኋላ መቻ ወጣቱ የተባበረ ቆልቆል ሲሆን እየጎተቱ አቅበት ሲሆን እየገፉኝ ክንዴ ክንዴ ግጥም ነበር እና ችግር አለብኝ።
ይሄድ ነበረ።
እና
ጊዜ ኋላ እንደው በቃ
ወገቤ ታሰረ። ወገቤ ቢያ አሁን ቆየ ነው መከራ ሽንት ቤት ድረስ መውጣት እየከበደኝ ነው።
ጭራሽ ባሰበት እንደው በቃ አሁን
ነው ቸር ነው ይመስገን።
ተመስገን ነው።
ተመስገን ነው ሁሉ ተመስገን። እናት እድሜ ላይ ጤና ይስጣችሁ። መታችሁ እንደዛ ሰው እንዲባጫወቱ ለእኔ በጣም ሁሉም ይገርመዋል፣ ይደነቃል። በእውነት እድለኛ ነኝ። እግዚአብሔር እናንተን ያመጣልኝ አምላክ ተመስገን ፈጣሪ። እንግዲህ ወዳ
ስልክ ሁሉ ሲደወልሎት ማናገር ሁሉ እያቃቶት
እያቃተ ያው ደግሞ ችግር የጆሮም ችግር አለ። አንዳንዴ ጆሮም አይሰማ ደግሞ እዚያ ደግሞ ምድር ደላላ የሰበሰበ ወካታ ይጫጫል፣ ይንጫጫል፣ ይንጫጫል፣ አያሰሙኝም። ስለማያሰማው ብቸግር ያው ለልጅ ትዕግስት አሁን ለእሷ ስጣትና እሷ ታናግርልሽ አለኝ። እና አንዳንድ ሰዎች አይ ምን አይሰማ ምናምን እያሉ ወቀሳ ሙላ ደርሶብኛል።
ስለዚህ ልጆት መልእክት ስትቀበል ነበር በጽሁፍ የተያዘ ስለዚህ ታስረዳ።
ትነግረኛለህ፣ እሷ ጋር እግባባለሁ፣ እሷ ታስረዳልኛለች። አሁን ከእንትኑ ሰጠዋት፣ የኔን እንትኑን ሰጠዋት ለእሷ።
እሺ፣ ስሜ ባዩሽ እባላለሁ። ባዩሽ መንበሩ ነው።
ባዩሽ ያሉት አንቺን ነው ቤተሰቦቻቸውን? የመጀመሪያ ልጄን ባዩሽ አልኳት። ለምን አሉ ስላቸው ቤተሰቦቼ ቢያዩ ኑሩ አሉ። የስምሽን ምክንያት ታውቂዋለሽ?
አዎ፣ እነሱ እንደሚነግሩኝ ከሆነ ያው ዘመዶቼ ቢያዩኝ ኖሮ ለማለት ያክል ነው ስሜን እና ስሜንም እወደዋለሁ።
ባዩሽ መንበሩ በጣም ደስ ይላል። ምን ትነግሪናለሽ ስለ አባትሽ፣ ስለ ቤተሰቦችሽ?
አባቴም እናቴም እነሱ ያው እንደ ሻማ እየቀለጡ ለእኛ ሲሉ ነው እስካሁን ድረስ ያቆዩን። ለእኛ ኖረዋል። እኛ ደግሞ እነሱን ለማኖር የተለያየ ስራ እኔ ይሄ ሳልንቅ ምን ሳልል ጽዳት ነው ምናምን አልልም። ምክንያቱም ማገዝ አለብኝ። እስከሚችለው ድረስ አስተምሮኛል። ከአቅም በላይ ሲሆን ግን ከዛ በላይ አይችልም። ስለዚህ የአባቴን ከማስጨንቅ ይልቅ እኔ ሰርቼ ባግዛቸው የሚለውን ብዬ እስከ 10ኛ ክፍል አስተምረውኛል። ከዛ በኋላ እኔ ሌላ ስራ ጀመርኩኝ። በ150 ብር ነበር መስተንግዶ ስሰራ የነበረው። ከዛ ያን 150 ብር አምጥቼ ያው ይጠቅማል ያኔም ተወሰን ለእኔ 50 ብር ከወሰድኩ ለእነሱ 100 ብር ሰጥ ነበረ። እንደዛ እያልኩኝ ከዛ በኋላ ደግሞ የውጭ ፕሮግራም process ጀምሪ ምናምን አሉኝ ጓደኞቼ። በጣም ብዙ ጀምሬ ሞክሬ ለአመታት ያክል አልተሳካልኝም ነበር። በጣም ብዙ ብር ከሰርኩኝ። ከዛ ሌላ ባጎቴ በኩል ደግሞ እንደዚህ ሞክሪ ሲለኝ ያው ተስፋ በመቁረጥ እንትን አልኩኝ፣ ሞከርኩኝ። እንደ አጋጣሚ ሆኖ ተስፋ ስቆርጥ ደግሞ ያ ቪዛው መጣልኝ።
ለ4 አመታት ያክል ሰርቼ።
የት ሰራሽ?
ኦማን የምትባል ሀገር ውስጥ ነው። ክፍያው ያን ያክል ብዙም ባይሆንም ስሰራ እሱ 97 ላይ ቤት ተመዝግቦ ነበረ እና ከዛ ምንም እንከፍላለን ይሄን ተመዝግበን ዝም ብለን እዚሁ ብንኖር ይሻላል ሲል፣ አይ አባ የሚመጣው ነገር ስለማይታወቅ ቢያንስ የቅድመ ክፍያውን እኛ የምችል ከሆነ ለሌላው ደግሞ እግዚአብሔር የሚያዘጋጀውን አይጠፋምና አታቋርጠው ጀምርበት አልኩት። ከዛን እሺ አለኝ። ያንን እንትን ያለ አደረገ። ያው የሰራሁትን የቅድመ ክፍያ የተወሰነ ሰጠው የምችለውን ማለት ነው። ከዛ የቅድሚያ ክፍያውን ከከፈልኩኝ በኋላ ቀጣዩን ደግሞ እሱም እየሰራ እኛም እየሰራን በአጋጣሚ ደግሞ የእሷ ትምህርት የመንግስት ይመጣል ብለን ስንጠብቅ የግል መጣ። ስለዚህ እኔ ካልተማርኩኝ እሷ ደግሞ የግዴታ መማር አለባት። ምክንያቱም ሁሉም ያልተማረ መሆን የለበትም። ስለዚህ አባ የእሷን ከቻልክ እኔ ደግሞ የቤቱን፣ የቤቱን ከቻልክ ደግሞ እሷ የትምህርቱን እያልን እየተጋገዝን እንትን አለን። ደግሞ አንዳንዴ አጋጣሚ ጓደኞቹ ሲሰጡት ብር አይ ይሄን ያህል አግኝቻለሁ ዛሬ የክፍያውንም የዚህን እችላለሁ ለቤት ወጪ ደግሞ አንቺ አድርጊ ይለኝ ነበረ።
ተሳስባችሁ ነው የምትኖሩት።
እንደዛ እያደረግን እዚህ ደርሰናል።
አሁን ምን እየሰራሽ ነው?
አሁን ምንም አልሰራም፣ ስራ የለኝም። እንትን ብያለሁ። ያው የሰው ቤት ስትሰሪ ሲፈልጉሽ ነው፣ ካልፈለጉ ደግሞ ግዴታ እንትን አትይም። አሁን ስራ እንትን የለኝም፣ ግን ከእናቴ ጋር ጉሊት እየሰራሁኝ ነው።
እናትሽን ታግሻለሽ?
እያገዝኳቸው ነው።
መልካም። ለአባባ መንበሩ እንግዲህ የተለያዩ ሰዎች ድጋፍ ሲያደርጉ በስልክም ሲደውሉ አንቺ ታገኛቸው ነበረ?
አዎ፣ በስልክ በአብዛኛው እንትን ሲል እሱ ጆሮውን ትንሽ ችግር ስላለበት አብዛኛው ግን እንትን ሳናግራቸው አንዳንዱ ቀድሞ የመረዳት ነገር አለ። አንዳንዱ ደግሞ የማጭበርበር እየመሰላቸው የግዴታ እሱን ማግኘት አለብን የሚሉ ነበሩ። እሱንም አንዳንዴ ከሰራ ስልኩ አገናኘዋለሁ፣ ካላገናኘውኝ ደግሞ message ምናምን እልክላቸዋለሁ፣ አካውንቱም ማለት ነው። እንደዛ እያደረግን ያው ያስገቡልን አሉ የረዱን ኢትዮጵያውያኖች በሙሉ በጣም ነው የምናመሰግነው። ለካ የኢትዮጵያ ሕዝብ ይወደናል ወይ እስከምንል ድረስ ደርሰናል።
እሺ፣ በጣም በጣም ነው የማመሰግነው። ከልጅ ልጅ ቢለዩ እንዳይሆን ትንሽ እናውራ ከአንቺም ጋር እንተዋወቅ።
እሺ፣ ስሜ ስንታየው መንበሩ እባላለሁ።
ስንታየው አሉሽ። የህይወታቸውን ያሳለፉትን ነገር በአንቺ መጠሪያ አድርገው ማስታወሻ አደረጉት።
አዎ።
ለምን እንደተባልሽ ታውቂያለሽ?
ያው በቃ ሲነግረኝ እሱ በአንቺ ያው ደስታንም ሀዘንንም ሁሉንም ነገር ስላየው ስንታየው የሚለው ለአንቺ ይገባሻል ብዬ ስለማስብ ነው ብሎኛል።
አዎ፣ ስለ አንቺ ሲነግሩን ከጓደኞቿ በታች እንዳትሆን በየቀኑ 50 ብር ሰጣታለሁ፣ ትምህርት ቤት ከጓደኞቿ ጋር ለትራንስፖርት ለምሳ ብለው ምን ያህል ከሰው በታች ወይም የበታችነት ስሜት እንዳይሰማሽ የሚያደርጉትን ጥረት ሲያጫውቱኝ ነበረ በባለፈው በመጀመሪያ ቆይታችን። አንቺ ስለ አባትሽ ምን ትነግሪናለሽ? ምን ትረጃለሽ?
እንግዲህ እኔ ስለ አባቴ የምለው ነገር ፈጣሪ ከሰጠኝ ስጦታ ሁሉ ትልቁ ስጦታ ለእኔ አባቴ ነው። የምር ቃላት ሁሌ ያጥረኛል እሱ ማመስገን ራሱ። የምር በቃ እኔ እንጃ በስመ አብ በጣም ደስተኛ ነኝ። ምንም አይጎልብኝም። ሁሉ ነገር ሙሉ ነው እኔ ጋ። በጣም ነው የማመሰግነው፣ እወደዋለሁ። እናቴንም እንደዛው።
አንዳንድ ጊዜ በእኛ ሀገር የስራ መደብ ዝቅተኛ፣ ከፍተኛ የሚባል የስራ አይነት አለ። ሰውን በስራ የማበላለጥ ነገር አለ። አባትሽ ጫማ ጠርገው እናንተን ለወግ ማዕረግ ለማብቃት በጣም እየደከሙ ነው። አንቺን የግል ከፍተኛ የትምህርት ተቋም እያስተማሩሽ ነው። ታላቅ እህትሽም ቀደም ሲል ስትነግረን ነበረ፣ እኔ ባልማር እሷ ደግሞ መማር አለባት በሚል እንዴት ተደጋግፈው እንደሚኖሩ እየነገረችን ነበረ። አንቺ ታዳጊ ነሽ፣ ነገ ትልቅ ደረጃ የምትደርሺ ነሽ። በዚህ መልኩ ምን የታዘብሽው ነገር አለ ወይም ምን ትነግሪናለሽ?
ያው እንግዲህ እኔ ማለት አሁን እሱ ሊስትሮ ጠርጎ የሀብታም ልጅ የሚማርበት ትምህርት ቤት ነው የምማረው። እንደ ሀብታም ከፍዬ ነው። ያው ግን አሁን እዛ ስትኖሪ ያው አስመስለሽ መኖር አለብሽ። እዛው Even እንኳን አባቴ ሊስትሮ እንደሚሰራ እንኳን አያውቁም።
አትናገሪም?
አዎ።
ለምን ይጨንቅሻል?
አይ ስለሚጨንቀኝ ሲሆን ያው አለ አይደል ማስመሰል መቻል አለብሽ። እዛ ሌላ ህይወት ነው፣ እዚህ ሌላ ህይወት ነው። ያ ነው እንጂ እኔ በጣም ነው የምኮረው በአባቴና አሁን YouTube ላይ ምናምን ነገር ሲያዩት እንዴ ስንቴ ስለ አንቺ ሲወራ ነበር father ሽ ነው ሲሉ በቃ በኩራት ነው የተናገርኩት። አዎ አባቴ ነው ያልኩት። እና በቃ
ስለዚህ ስራ ነው የሚያኮራው፣ የስራው መደብ አይደለም።
አዎ።
መስራት ነው የሚያኮራው።
መስራት ነው የሚያኮራው። በቃ ሰርቶ ነው እዚህ ደረጃ ያደረሰኝ። እና ደግሞ እኔ ያው እንግዲህ ተምሬ ስጨርስ ጥሩ ደረጃ ለመድረስ እጥራለሁ።
እውነት ነው፣ እውነት ነው። ምን እያጠናሽ ነው?
Accounting።
ስንተኛ ዓመት ተማሪ ነሽ?
አሁን ሶስተኛ አመት ተማሪ ነኝ። ዘንድሮ ጨርሳለሁ።
ተመራቂ ነሽ?
አዎ።
ኦ ለየት ያለ ነገር ይኖራል እዚህ ቤት። የአንቺ ምርቃት ትልቅ ነው የሚሆነው።
አዎ።
ለቤተሰብ መቼም ልጅ ተምሮ ሲመረቅ ትልቅ ደስታ አለው። ልጅም በራሱ አንድ ደረጃ ላይ መድረሱ ቢሆንም ለቤተሰብ ግን ወልዶ አሳድጎ አስተምሮ ለምርቃት ማብቃት ትልቅ ደስታ አለው። በስኬት በውጤት ነው የምትመረቂው?
እንዴ ግድ ነው።
ግድ ነው አይደል?
አዎ።
በጣም ደስ ብሎናል ስላገኘናችሁ። በእውነት ከእናንተ የህይወት ቁም ነገር ብዙ ተምረናል። መተሳሰባችሁ ለሌሎችም ትምህርት ይሆናል ብለን እናስባለንና ስለተገናኘን በጣም ደስ ብሎናል።
እሺ፣ እኔም ስላገኟችሁ በጣም ደስ ብሎኛል እና እስካሁን ለረዱን እንዲህ YouTube ላይ አይተው ለደገፉን ሰዎች በሙሉ በጣም ነው የማመሰግነው። አቶ ብሩክ የትምህርት ቤት ክፍያዬን የከፈለልኝ ሰው ነው። በጣም ነው የማመሰግነው።
ኦ ላከልሽ?
አዎ፣ እሱ ነው የላከልኝ እና ያው ክፍያዬን ከፍያለሁ። በጣም ነው ደስ ያለኝ። አመሰግናለሁ። እንግዲህ አባታችን እሳቸውንም በጣም ነው የማመሰግነው። እዚህ ድረስ መጥተው ለፍተው ነው በቃ በራሳቸው ሁሉን ነገር እንትን ብለው አባቴ የሚመኘውን ነገር እኔ ላረግለት ያልቻልኩትን ነገር ስላረጉልኝ በጣም ነው ደስ ያለኝ። ጄሪዬ በጣም ነው የማመሰግነው እና ቲጂንም በጣም ነው የማመሰግነው። በተለይ አንቺንም ራሱ እውነት በቃ የኢትዮጵያ ሕዝብ እንደ አንቺ አይነት ጋዜጠኛ ከአንቺ ቢማሩ ላለው እውነት በቃ ለሌላ ሰው አርአያ የምትሆኚ ነሽ መሲ። በጣም ነው የምናመሰግነው።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ብዙ ወገን ብዙ ቤተሰብ ስላገኛችሁ በጣም ደስ ብሎናል። እንግዲህ ይሄ ቤተሰብ ነገ ትልቅ ደረጃ ላይ ደርሶ መልሰን በደስታ የምንገናኝ የምንሰባሰብ ያድርገን።
አሜን።
በጣም እናመሰግናለን። እግዚአብሔር ያክብርልኝ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።